አላህ ይጠብቀን። አላህ መጨረሻችን ያሳምርልን። የመሬት መንቀጥቀጥ ማታ አዲስ አበባ ላይ 9:52 ደቂቃ ላይ፣ እንደዚሁንም ደግሞ በአፋር ህዝቦች ተፈናቅለው ህዝቦች ችግር ላይ እየወደቁ ነው። የአላህ ቁጣ፣ አላህ እያስጠነቀቀን ነው። አላህ ደግሞ እያሳየን ነው። እኛ ግን አልተረዳንም። እጅግ በጣም ያስፈራል። እጅግ አስደንጋጩና አስፈሪው የመሬት መንቀጥቀጥ እጅግ በጣም ያስፈራል። እውነት ለመናገር ሁላችንም ወደ አላህ መመለስ ይኖርብናል። ላጠፋነው ጥፋት ይቅርታ ጠይቀን፣ ለሰራነውን ለበደልነውንም ደግሞ ይቅርታን ማለት አለብን ማለት ነው። ሰው እንደ ቀላል ሊያልፈው የሚገባ ነገር አይደለም። አላህ ከእንደዚህ አይነት ክስተት አላህ ራሱ ይጠብቀን ማለት ነው። መሬት እኛን የምንራመድባት መሬት፣ እንደፈለግን የምንሄድባት መሬት፣ አላህ ግን ሲቆጣብን ሲያዝንብን አንቀሳቅሳ ከተቀመጥንበት እንድንወጥ፣ ከቆምንበት ደግሞ እንድንወጥ ታደርገናለች። ያን የተንቀሳቀሰች መሬት አላህ ራሱ አዝኖ ካረጋጋት እንጂ የሚያረጋጋት የለም። አላህ መጨረሻችን ያሳምርልን። ሁላችንም ወደ አላህ እንመለስ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተናፋቂ የሆናችሁ የአይሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በያላችሁበት የአላህ እዝነት ረድኤት አይለያችሁ፣ አላህ ይጠብቃችሁ። ሀገራችንም ሰላም፣ ህዝባችን ሰላም አላህ ያደርግልን። ሁሌም በመልካም ነገር ሰበብ ምክንያት የምንሆን አላህ ያደርገን። በመጥፎ ነገር ሰበብ ምክንያት ከመሆን አላህ ይጠብቀን የምላችሁ እኔ አይሻ ነኝ። እንግዲህ ዛሬ በሌላ ቪዲዮ መጥቻለሁ። አፋር ላይ የመሬት መንቀጥቀጥ ወይም ደግሞ ሰዎችን ከቀያቸውን ጥለው ሲጨንቃቸው ከነ ግመሎቻቸው ንብረታቸውን ይዘው የወጡ ነው። ይህ የመሬት መንቀጥቀጥ በተደጋጋሚ በጣም በተለይ በዚህ ሳምንቶች በተለይ በብዛት እንደሚያዩና እየተከሰተ እንደሆነ እያወሩ ወይም ደግሞ እነሱ በጋዜጣቸው እየዘገቡ ይገኛሉ ማለት ነው። የመሬት መንቀጥቀጥ አላህ አንድን በምድር ያለ ባሪያው ሲያዝንበት ሲቆጣበት እንደዚህ የመሬት መንቀጥቀጥ እንደዚህ አይነት ነገሮችን አላህ ባሪያውን ሊያስጠነቅቅበት ያመጣል። ሁላችንም ወደ አላህ ልንመለስ ይገባል። በእርግጥ ኢትዮጵያ አሁን ያለችበት ደረጃ በጣም ያስፈራል። ህዝቡ እውነት የሚናገረው ተሰሚነት የለውም። እውነት የሚያወራው የሚሰማውም የለም። ሀቅ የሚናገረው ሀቅ የሚሰራውም በትክክለኛ መንገዱም ያለ ሰው ደግሞ ትክክል አይደለህም ተብሎ የሚባልበት፣ የሚያለቅስ ሰው የበዛበት፣ የተቸገረ ህዝብን የበዛበት፣ የሚያታልለው እንደዚህ የበዛበት፣ የሚያስጨንቅም የበዛበት፣ የሰው ሀቅ ሰው እንደ ቀላል ነገር እየበላ፣ እንደዚሁንም ደግሞ አንድ ሰው አማን አይጠብቅም። አይን በአይን የሰው ንብረቱን የሚዘረፍበት፣ ከቤት ሲወጣ ሰው በሰላም አውለኝ ብሎ ሳይወጣ ወይ ዛሬ በሰላም አውለኝ ሳልል ወጥቼ ያለሁኝ ብሎ ገና ተመልሶ ቤቱ ተመልሶ ገብቶ ድጋሜ ብሎ የሚወጣበት፣ በጣም እንደውም ከፈጣሪ በላይ ሰው የሚፈራበት አይነት ሁኔታ ላይ ነው የደረሰው። እጅግ በጣም ያስፈራል። ሰው የሚያደርገውና የሚሰራው ነገር በጣም ከባድ ነው። እጅግ በጣም ከምድር ምንም በቃ ያኔ ምድር ላይ ብቻ ተኖሮ ምድር ላይ ብቻ እድሜ ዘላለም የሚኖር በሚመስል መልኩ ሰው ዱንያን በዱንያን ፍቅር በዚች ምድርን ፍቅርን ተውጦ የሚያደርገው ነገር እጅግ በጣም ያሳፍራል። ምክንያቱም በቃ እውነቴ ነው። በቃ ሰው በአደባባይ ነውር የሆነ ነገር በአደባባይ ነውርነቱን ቀርቶ እንደፈለገ እንኳን ሲያደርግ ሰው ምንም የማይመስለው፣ እንደ ቀላልን አይቶ የሚያልፈው ነገር እና ይሄ ሁላ ነገር በምድር እየተደረገ እንደውም አላህ በጣም ታጋሽ ነው። በጣምም ታግሶናል። ግን አላህ ደግሞ ይታገስ ይታገስና መጨረሻ ግን ያጠፋል። ዛሬ ምድርን እየተንቀሳቀሰች ነው በየቦታ። አሁን ምድር ዝም ብሎ አይደለም። አላህ የሆነ በቃ ማንቂያ ደወል ነው። ስህተት ላይ ናችሁ ተመለሱ፣ የተሳሳተ የምታደርጉት ነገር በጣም ያመጻችሁ ነውና ወደ ራሳችሁ ተመለሱ። በቃ አላህን አፍ በለኝ በሉት፣ የምታደርጉትን ነገር እወቁት። እውነቴን ነው የምላችሁ። የሚያለቅሰውን ህዝብ እዚህ ኢትዮጵያ ውስጥ ብታዩ በቃ እጅግ በጣም ነው የሚያስፈራው ማለት ነው። ሀቅን እንደ ሀቅነቱ የማይሆንበት የሆነ ጊዜ መልካም የሚሰራና መልካም የሚያደርግ ሰው ማንም ዞር ብሎ የሚያየው የለም። መጥፎ ግን የሚሰራ የሚሸለምበት፣ የሚደነቅበት፣ በቃ ያላንተ ማን አለ የሚባልበት። እውነቴን ነው የምላችሁ። የተራበ የተጠማ በምድር ብዙ ኖሮ ሰው የሚያበላው የሚያጠጣው ደግሞ ያ የተራበውና የተጠማው ሳይሆን ያ ተመቻችቶለት የተንደላቀቀው ይዩልኝና እስሙልኝ ደግሞ በቃ በጣም የበዛበት ጊዜ ላይ ነው የደረስነው ማለት ነው።
እና ይሄን የአላህ ቁጣ ሰው ሊጠነቀቅበት ነው። በቃ አላህ የመንቀያ ደወል ነው። ሁላችንም ወደ እሱ እንድንመለስ፣ የበደልነው ካለ ይቅርታ እንድንጠይቅ፣ ያስከፋነው ካለ አውፍ በለኝ አውፍ በይኝ እንድንል፣ እንደዚሁንም ደግሞ ሐቁን የወሰድንበት ካለ ሐቁን እንድንመልስለት። በቃ አላህ ይሄ ነው እያሳየን ያለው። ይሄን ነገር በቃ አድርጉ፣ ተመለሱ። ራሱ ግን ሰው ይሄ እንደ ቀላል ነገር አይቶት ወይኔ በቃ ዝም ብሎ ከንፈሩ መጦት ነው እያለፈ ያለው ማለት ነው። ያሳዝናል። በየቦታ ያለው ሰው በቃ ማታ ያኔ እውነቴ ነው። በተለይ በጣም አንዳንዱ ምስኪኑ ህዝብ አለ። በቃ ከልጆች ያልቅ የነበረ ወይኔ ፈጣሪ ሆይ አውፍ በለን ታረቀን ብሎ የሚል፣ አንዳንዱ ደግሞ እንደ ቀላል ነገር ወይኔ በነበርኩና እያየሁ በቀረጽኩ ምናምን ምናምን የሚለውም ደግሞ እንደዛው አስቡት እስቲ። ያኔ ምን አይነት ትውልድ ላይ እየሞተ መጥፎ ነገር ክፉ ነገር እንኳን እያደረገ በቃ እየሞተ ብቻ እየቀረጽኩ አይነት ልሙት ነገር በጣም ከባድ ጊዜ ማለት ነው። አንዱ ለአንዱ የማይተዛዘንበት የሆነ ጊዜ ላይ ነው የደረስነው እና አላህ ራሱ በእዝነቱ ይዘንልን። አንድ የሆነ አንድ ሆኖ ሰው ተከባብሮ ተዋዶ ባለው ነገር እንትን ብሎ ቢኖር ጥሩ ነው። እኔ እንጃ ማንኛውም የምትበሉት እንኳን የምትጠጡት ነገር የምትፈሩበት ጊዜ ላይ በቃ በቀላሉ የሆነ እንኳን እንጀራ ወጥታችሁ ስትገዙ ትክክለኛ ነው አይደለም የሚል ነገር ትጠራጠራላችሁ። ይህ እንጀራ አሁን በልቼው ያሳመኝ ይሁን አያሳመኝ ይሁን ማንኛውም ትጠራጠራላችሁ። ለምን ሰው ምንም ወንጀል የሚባል ነገር ኢትዮጵያ ውስጥ ሰው ወንጀል አይፈራም። በቃ ምንም ፈጣሪ ያየኛል፣ እዚህ ጋር በቃ የሆነ ጠየቅበታለሁ፣ ነገ አላህ ዘንድ በዚህ ነገር እጠየቃለሁ፣ ምንም የማይልበት ጊዜ ላይ ደርሰናል። ይሄ በጣም ከባድ ነው። አላህ ይሄ ነገር በሙሉ ታግሶ ታግሶ እስከ መጨረሻው ዝም አይለንም። መሬት አሁን የምንራመድባት መሬት ናት። የምንሄድባት፣ የምንንቀሳቀስባት፣ እንደፈለግን የምንዘልበት መሬት አላህ በራሱን ቁዋ በራሱን በቃ እኛን እኔን የፈለኩትን ማድረግ እችላለሁኝ ተጠንቀቁኝ ብሎ መሬት እንድትንቀሳቀስ ቤቶች ተደርምሰው በተለይ በተለይ ኮንዶሚኒየም አካባቢ ላይ ምናምን ያሉት በጣም ነው ብዙ ጊዜ የመሬት መንቀጥቀጡ ፎቆቹ ረዣዥም ስለሆኑ በጣም ነው በብዛት እንትን የሚለው በቃ እግሮቹ ተደረማምሰው ወድቀው ምናምን የምታዩዋቸው ማለት ነው። እና አላህ ሁላችንም አፉ ይበለን። እውነቴ ነው የምላችሁ። እና አንዳንዴ የበደልነውም ካለ ይቅርታ እንጠይቅ፣ የወሰድንበት የሰው ነገር ሀቅ ካለብን ደግሞ እንመልስ። ምክንያቱም ያኔ ምድር ያበቃች ነው የሚመስለው። እንግዲህ አሁን ህይወት አፋር ክልል ላይ እንደውም አሁን የመሬት እንትኖችን ራሱ ሲናገሩ በዚህ ሰሞን በቃ በብዛት እሳት ሁላ ልትፈልቅ ገሞራ እሳት ሊፈልቅ እንደሚችል ሁላ እየተናገሩ ነው። የፈለገ እኔ ሳይንቲስት ነኝ፣ እኔ የዓለም ተመራማሪ ነኝ፣ እኔ የዓለም ተቆጣጣሪ ነኝ፣ እችላለሁ፣ ትምህርት አለኝ፣ ምን አለኝ ቢል እንኳን የፈለገ ቢሆን ከአላህን ካመጣው ቁጣ ሊመልስ የሚችል ነገር የለም ማለት ነው። እውነቴ ነው የምላቸው። አላህ የአላህ ቁጣ ማንም አይመልሰውም። አላህ ደግሞ ይሄ ጥሩ ሰው ነው፣ ይሄ መልካም ሰው ነው፣ መጥፎውን ይዞ ሄዶ ጥሩውን አያስቀርም። የአላህ ቁጣ ከመጣ ሁሉም አንድ ላይ ነው። ለዛ ሁሉንም ወደ ፈጣሪው ሊመለስ ይገባል። ሁሉንም ወደ አላህ ሊመለስ ይገባል። በቃ አላህን አውፍ በለን አጥፍተናል ብሎ አንድ ሰው በቃ እኔ እንጃ የሆነ ትክክለኛ በምድር ላይ ለምንድን ነው የተፈጠርኩት? ለምንድን ነው የምኖረው? ኖሬስ ለምድር ምን አደረግኩኝ? አይነት ሁሉም ሰው ራሱ ቆም ብሎ እንዲያ ይመስለኛል አላህ ይሄ ነገርን እያመጣው እያሳየን ያለው። ሰው ግን ይሄ አልተረዳውም፣ እንደ ቀላል እያየው ነው። በቃ ይወራል፣ ምን ይላል፣ በቃ እንትን ይላል። እንግዲህ አፋሮች አሁን ያው ቀያቸው ምናቸውን ጥለው የወጡ ነው። እጅግ በጣም ተጨናነቅን ተሰቃየን ያሉ መቼ ዕለት ራሱ ባለፈ አይታችኋል። የሆነው እንትን መንገድ የሄዱ ወደ ሰርግ ምናምን ነገር የሄዱ በአንዴ 70 ምናምን ሰው በአንዴ መኪና ውስጥ ተገልብጦ እንዴት በአንዴ እንደሞቱ ማለት ነው። ለሰርግ እየሄዱ እንግዲህ ለደስታ እየሄዱ ማለት ነው። ይሄ የሚከሰቱ ነገሮች ዝም ብሎ አይደለም። አላህ ጥፋት አጥፍተን በዛ ጥፋት ሊያስተምረን እየፈለገ ነው፣ ሊነግረን እየፈለገ ነው። እኛ ግን ያው የሆነ በቃ እየተረዳን ይሄ ነገር በቃ እያስጠነቀቀን ነው እያልን አይደለም። እና አላህ ይታረቀን ሁላችንም፣ ሀገራችንም አላህ ሰላም፣ ህዝቡንም አላህ ሰላም ያድርገው። እና የሆነ እኔ እንጃ ኖሮ ኖሮ ሰው ልጅ አላህ የጻፈለት እለቱ ጊዜው ደርሶ በክብር መሞት መታደል ነው። እንደዚህ አይነት በጣም የሚያስፈሩ ክስተቶች ሲታይ ግን ያስፈራል። ብዙ ሰው ግን አይፈራም። እኔ እንጃ አንዳንዴ እኮ ወንጀል እጅግ በጣም ሲበዛ፣ ወንጀል ስናበዛ፣ ጥፋት ስህተት ስናበዛ የምንሰራቸው እንኳን ጥፋቶች ትክክል መስለው ይታዩናል። እንደዛ ደረጃ የደረስን ነው የሚመስለኝ ማለት ነው። መልካም ተናግረው መልካም ከሚሰሩት ያድርገን። ክፋት፣ መጥፎ ነገር አላህ ያርቅልን እላችኋለሁኝ። ሁላችንም አላህ አፊ በለን። ሀገራችንም ሁሉም ህዝቡም አላህ ሰላም አላህ ያድርገው።
ሁሌም መልካም ተናጋሪዎች፣ ሰሪዎች አላህ ያድርገን። መጨረሻችን ያሳምርልን። ሰላም አለይኩም ወረህመቱላሂ ወበረካቱ።